ፈተና መሻገር የሚችል ተቋም መፍጠር ይኖርብናል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። የ2016 ቅዱስ ሲኖዶስ ምልአተ ጉባኤ ወሳኝ በሆኑ የቤተ ክርስቲያን ጉዳዮች ላይ ተወያይቶ ሊወስን እንደሚገባም አሳስበዋል። አየለ መስፍን ዝርዝሩን ይዟል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በቤተ ክርስቲያን ላይ በየጊዜው የሚደርሰውን ፈተና በማስቻል ለዚህ ሲኖዶሳዊ ምልአተ ጉባኤ እንኳን በሰላም አደረሰን።
የቅዱስ ሲኖዶስ ምልዓተ ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ከትንሣኤ በኋላ በ25ኛው ዕለት ወይም በበዓለ 50 እኩሌታ ላይ የሚውል ሲሆን ምንጊዜም ዕለቱ ዕለተ ረቡዕ ላይ ይውላል። ርክበ ካህናት በበዓለ 50 አጋማሽ በዕለተ ረቡዕ ለቅዱስ ጴጥሮስ በጎቼን ጠብቅ፣ ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ በማለት ስልጣነ ክህነት የተሰጠው በበዓለ 50 አጋማሽ መሆኑን መጽሐፍ ቅዱስን ዋቢ አድርገው የቤተ ክርስቲያኗ ሊቃውንት ይናገራሉ። ቤተ ክርስቲያን ይህንን አብነት አድርጋ የቅዱስ ሲኖዶስን ምልዓተ ጉባኤ በየዓመቱ በዘመነ ትንሣኤ አምስተኛው ቀን ዕለተ ረቡዕ ታካሂዳለች። ይህንን አስመልክቶም መግለጫ ተሰጥቷል። ቤተ ክርስቲያኗ ውስጣዊና ውጫዊ ፈተና እየገጠማት መሆኑን ያነሱት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ይህንን ሁለንተናዊ ችግር ለመቅረፍ ብሎም ለቤተ ክርስቲያንና ለሀገር አስተማማኝ ሰላም ለማምጣት የሚያግዝ ተቋም መገንባት ያስፈልጋል ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ ሚዛን አይደፋም፣ ውሃም አያነሳም። ችግር ቢኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱን ብቻ ተጠያቂ በማድረግ ንጹሕ መሆን አይቻልም።
አባቶችም ከቤተ ክርስቲያን የጣለባቸውን አደራ ለመወጣት ለየትኛውም ዓለማዊ ፈተና መገዛት የለባቸውም፣ ይልቁንም ፈተናዎችን በጸጋ ተቀብለው መስራት አለባቸውም ብለዋል ፓትርያርኩም።
በደልንና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያን ወሳኝ ጉዳዮች ላይ ተወያይቶ እልባት የሚሰጥበት ምልዓተ ጉባኤ ሊሆን ይገባል ሲሉም ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አሳስበዋል።
ይህ አብይ ጉባኤ ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያስተላልፍ በዚህ አጋጣሚ ለማሳሰብ እንወዳለን።